ሰላም ሰላምታዬ በያላችሁበት ድረስ የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸውን መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ የጋበዝኩ ዋና ዋናዎቹን በማስቀደም ልጀምር። በአማራና በኦሮሚያ ክልል የሚንቀሳቀሱ የታጠቁ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባበሉ። ከሰሞኑ ሁለቱ ኃይሎች መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ወጥቶ ነበር። በሌላ በኩል ከባህር ማዶ አሜሪካ የፍልስጤሙን ፕሬዝዳንት መሐመድ አባስና 80 ባለስልጣናትን ቪዛ በመሰረዝ በሚቀጥለው ወር በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ መከልከላቸውን የአሜሪካ የውጭ ጉዳይ ሚኒስትር አስታወቁ። የተከበራችሁ አድማጮች፣ እነኚህ ሁለት መረጃዎች በዝርዝር እንመልከት። አብራችሁኝ እንድትቆዩ ግብዣዬ ነው። በአማራና በኦሮሚያ ክልል የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባበሉ። ከሰሞኑ በሀገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱ ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ወጥቶ ነበር። በኦሮሚያና በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች የጋራ ዓላማ እየፈለጉ ነው በሚል በተሰራጨው ዘገባ ላይ ቡድኖቹ ታሪካዊ ጠላቶች በማለት ሁለት አማጺ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ማድረጋቸው ተጠቁሞ ነበር። በመንግስት በሽብር ቡድንነት ተፈርጆ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት ከፋኖ ኃይሎች ጋር ከዚህ ቀደም ምንም ንግግር አድርገው እንደማያውቁ ለቢቢሲ አፋን ኦሮሞ ተናግረዋል። የጦርነት ዋና አዛዥ አማካሪ የሆኑት አቶ ጅሬኛ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው፣ ለነጻነት የሚታገል አንድ ላይ ወጥቶ ቢወያይ ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ዘገባውን አስተባብለዋል። በሌላ በኩል ቢቢሲ ያነጋገራቸው ሁለት የፋኖ ቡድኖች ተደረገ የተባለው ንግግር አስተባብለው ሁለቱ አማጽያን ግንኙነት እንደሌላቸው ተናግረዋል። የአማራ ፋኖ ህዝባዊ ድርጅት የተባለው የፋኖ አደረጃጀት የኦሮሞ ነጻነት ሰራዊት እየተባለ በሚጠራው የኦሮሞ ነጻነት ግንባር ኦነግ ከተባለው ፓርቲ ጋር ምንም አይነት ግንኙነት አድርገው እንደማያውቁ ተናግሯል። የአማራ ፋኖ ህዝባዊ ድርጅት ጉዳዮች መምሪያ ኃላፊ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲሉ ለቢቢሲ ምላሻቸውን ሰጥተዋል። ሌላኛው የፋኖ አደረጃጀት የሆነው የአማራ ፋኖ ብሔራዊ ኃይል በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብሏል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሴ እስካሁን ያደረግነው ግልጽ ንግግርም ሆነ ስምምነት የለንም ሲሉ ተደረገ ስለተባለው ስምምነት ማስተባበያ ሰጥተዋል። ሁለቱ አማጽያን ቡድኖች በአንዳንድ አካባቢዎች ላይ እንደሚንቀሳቀሱ ጭምጭምታዎች ያለ ሲሆን በተለይም የግዛት ውዝግብ ያለባቸው አካባቢ ላይ ግጭት እንዳለ ይነገራል። ቢቢሲ ሁለቱ ታጣቂዎች የተኩስ ማቆም የሚያስፈልገው ውጊያ እያደረጉ እንደሆነ የጠየቃቸው አቶ ዮሐንስ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከኦነግ ሰራዊት ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅብንም ሲሉ ታጣቂዎቹ በራሳቸው ቀጠና ውስጥ እየተንቀሳቀሱ እንደሚገኙ ለቢቢሲ ገልጸዋል። የኦነግ ዋና አዛዥ አማካሪ የሆኑት አቶ ጅሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀስ ታጣቂ እንደ ጠላት እንደሚያዩት ጠቁመው በአገር ውስጥ ማለትም በአማራ ክልል ጥያቄ አለኝ ብሎ የሚንቀሳቀስን ኃይል ግን በሌላ መልኩ እናየዋለን ሲሉ በጋራ የመስራት ሀሳብ ሊሆን እንደሚችል ጠቆም አድርገዋል። የአማራ ፋኖ ብሔራዊ ኃይል የህዝብ ግንኙነት ኃላፊ አቶ ዮሐንስ በበኩላቸው በሚያስማሙ ጉዳዮች ላይ ሁለቱ አማጽያን ኃይሎች ወደፊት ሊነጋገሩ የሚችሉባቸው እድል ሊኖር እንደሚችል አመልክተዋል። የነጻነት ኃይሎቹ በጋራ መነጋገር ስለሚጠበቅባቸው አገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ሊደረግ ይችላል ሲሉም ተናግረዋል። በቀጣይ ያሉ ሁኔታዎችን በመገምገም በእነርሱ በኩል የፖለቲካ አቅጣጫ ማሻሻያ የሚኖር ከሆነ አገር በማዳን ጉዳይ ግን በቀጣይ ውይይት ሊኖር ይችላል ብለዋል። በትግራይ ክልል የተካሄደው ጦርነት ካበቃ በኋላ መንግስት በአማራ ክልል ያሉ የታጠቁ ቡድኖች ትጥቅ ለማስፈታት መወሰኑን ተከትሎ በተለያዩ የክልል ክፍሎች ያሉ የፋኖ ታጣቂዎች ከመንግስት ኃይሎች ጋር ግጭት ውስጥ ከገቡ 2 ዓመታት አልፈዋል። በተመሳሳይ በተለያዩ የኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከኦሮሞ ነጻነት ግንባር ተለይቶ ከመንግስት ኃይሎች ጋር መዋጋት ከጀመረ ዓመታት ተቆጥሯል። ቡድኑ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ ሲሆን ከመንግስት ጋር ያልተሳኩ ሁለት ድርድሮችን ማድረጉ ይታወሳል። መንግስት በየትኛውም የአገሪቱ ክፍሎች ውስጥ የሚንቀሳቀስ ታጣቂ ኃይሎች የኃይል እንቅስቃሴ ካቆሙ ለመቀበል ዝግጁ መሆኑን ሲገልጽ ቆይቷል። ባለፉት ወራትም ከሁለቱ ቡድኖች ወደ መንግስት በሰላም የገቡ ታጣቂዎች እንዳሉ የመንግስት መገናኛ ብዙሃን ሲዘግቡ ቆይተዋል። በመጨረሻም አሜሪካ የፍልስጤሙን ፕሬዝዳንት መሐመድ አባስና 80 ባለስልጣናትን ቪዛ በመሰረዝ በሚቀጥለው በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ መከልከላቸው የአሜሪካ የውጭ ጉዳይ ሚኒስትር አስታወቀ። አሜሪካ የባለስልጣናቱን ቪዛ የሰረዘችው ፈረንሳይ፣ ካናዳን ጨምሮ አንዳንድ ሀገራት ለፍልስጤም ሀገርነት በይፋ እውቅና በተመድ ጠቅላላ ጉባኤ ላይ እንሰጣለን ማለታቸውን ተከትሎ ነው። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም ባለስልጣናትን የሰላምን ጥረት በማናጋት እንዲሁም የአንድ ወገን የፍልስጤምን እውቅና በመሻት ከሰዋቸዋል። እስራኤልም ይህንን የባለስልጣናቱን ቪዛ የመሰረዝ ውሳኔ በበጎ እንደምትቀበለው አስታውቃለች። በዚህ ጉባኤ ላይ ፍልስጤም በአገርነት እውቅና እንዲሰጣት ፈረንሳይ ዓለም አቀፍ ጥረቶችን እየመራች ትገኛለች። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር ፕሬዝዳንት አባስ በኒውዮርክ በሚካሄደው የመሪዎች ስብሰባ ላይ እንደሚገኙ ቀደም ብለው ተናግረው ነበር። ነገር ግን የአሜሪካ የውጭ ጉዳይ መስሪያ ቤት የፍልስጤም ነጻ አውጪ ድርጅትና የፍልስጤም አስተዳደር ባለስልጣናትን ቪዛዎች ለመሰረዝና ለመከላከል በመወሰኑ ፕሬዝዳንት አባስና ሌሎች 80 የሚሆኑ ባለስልጣናትን ማገዱን አስታውቋል። የተከበራችሁ አድማጮች፣ ለዛሬ ያስኩላችሁ መረጃዎች ያደመጣችሁትን ይመስል ነበር። በየጊዜው የምንለቃቸው አዳዲስ መረጃዎች እንዲደርሷችሁ subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን ቢጫኑ አዳዲስ መረጃዎች ይደርሶታል። ዳግም እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።